በኦሮሞ ነጻነት ግንባርና በመንግስት መካከል የተደረሰውን ስምምነት ተከትሎ የግንባሩን ወታደሮች ለመቀበል ወደ ቄለም ወለጋ አቅንተው የነበሩ ከሶስት ያላነሱ የአስታራቂ ኮሚቴ አባላት ታፍነው መወሰዳቸው ተሰምቷል። የኮሚቴው አባላት የሆኑ ሁለት አባገዳዎችና አንዲት ሴት በቄለም ወለጋ አንፊሎ ተብሎ ከሚጠራ ስፍራ ታፍነው እንደተወሰዱ የእርቅ ኮሚቴው ሰብሳቢ የሆኑት አባገዳ በየነ ሰንበቶ እማኝነታቸው እንደሰጡት ቢቢሲ አማርኛው ክፍል በድረ ገጹ ላይ አስነብቧል። ሆኖም ግን ታፍነው የተወሰዱት የእርቅ ኮሚቴ አባላት ክፉ ነገር ይገጥማቸዋል ብለው እንደማያስቡና እክሉንም በእርግጠኝነት እንደሚፈቱት ገልጸዋል። አክለውም ብዙ ፈተናዎች እንደሚኖሩ እያወቁ ወደ እርቅ ማውረዱ ስራ እንደገቡና የሚያጋጥማቸው ችግሮች ወደ ኋላ እንደማይጎትቷቸው ጥረታቸውን በዚህ ምክንያት እንደማያቋርጡም ቃል ገብተዋል። ከዚህ ጉዳይ ጋር በተያያዘ የኮሚቴው ጸሐፊ ጃዋር መሐመድም የእርቅ ኮሚቴ አባላት ችግር እየገጠማቸው እንደሆነ አረጋግጧል። በተለያዩ ስፍራዎች የሚገኙ ከኮሚቴው አባላት ጋር ውይይት ከተደረገ በኋላ ለሕዝብ መግለጫ እንደሚሰጥም ጃዋር ገልጿል። ጃዋር ሐሙስ ምሽት ላይ በፌስቡክ ገጹ ላይ ታፍነው ተወስደዋል ያላቸውን አራት ሰዎች ከስም ዝርዝራቸው ጋር አውጥቷል። ታፍነዋል፣ ተወስደዋል የተባሉት ሰዎች የት እንዳሉ ግን ምንም አይነት መረጃ እንደሌላቸው ተናግሯል። በተመሳሳይ መልኩም በምዕራብ ወለጋ መነሲብ ወረዳ የቴክኒክ አባላቱ ድብደባ እንደተፈጸመባቸው ከነዋሪዎች ቢገለጽም ተፈጽሟል ስለተባለው ድብደባ ግን ከቴክኒክ ኮሚቴው አባላት ማረጋገጥ አልተቻለም። የቴክኒክ ኮሚቴው ሊቀመንበር የሆኑት አባገዳ በየነ ሰንበቶም ሆኑ የኮሚቴው ጸሐፊ ጃዋር መሐመድ የእርቅ ኮሚቴውን አባላት ያፈነው ኃይል ይህ ነው በማለት በስም ከመጥቀስ ተቆጥበዋል። ጃዋር አባላቱ እየደረሰባቸው ያለውን ስቃይ ሁሉ በሆዳቸው ይዘው እየሄዱ እንዳሉ፣ ሆኖም ግን አባገዳዎች፣ እናቶችና የሀገር ሽማግሌዎች ለሀገር ሰላምና እርቅ ለማውረድ ነው የሚደክሙት እንጂ ምንም በደል አለመፈጸማቸው መታወቅ ያለበት ዋናው ጉዳይ መሆኑን ገልጾ በአስቸኳይ እንዲለቀቁ በፌስቡክ ገጹ ላይ ባሰፈረው ጽሑፍ ጠይቋል።